ዘንድሮ አለ ኤፍሬም ታምሩ እውነቱን ነው። እኔ እኮ ምን የሚያስቅ ነገር አለ? አሁን ይሄ ቪዲዮ ምን የሚያስቅ ነገር አለው? ሰላም ጤና ይስጥልኝ። ውድና የተከበራችሁ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን ሰላማችሁ ይብዛልኝ በያላችሁበት። እግዚአብሔር ይመስገን እኔ ሰላም ነኝ። እንዴት ናችሁ ውድ ተመልካቾች? እኔማ ይህን ቪዲዮ እያየሁኝ comment ም ሳይ እንዳለ የሳቅ comment ነው እንዳለ የማይስቅባቸው የለም። ሁሉም የሆነ ይሄ ቪዲዮ በነገራችን ላይ የሚያሳዝን የሀገራችን ሁኔታ እስከዚህ ድረስ ደርሶ እንዳለ ሁሉም የወጣቱ አላማ በሀገሩ ላይ ሰርቶ መቀየር እንደሌለበትኝ በቃ ተስፋ ቆርጠው ሁሉም ስደትን መርጠው እያለ ያሳዝናሉ እንጂ ይሄ ምንም የሚያስቅ ነገር የለውም። የሚያስቅ comment የለውም። የሚያስቅ ቪዲዮም የሚያሰራም አይደለም። ያሳዝናል እንጂ ማለት ነው። ሲቀጥል ደግሞ እያንዳንዳችን ሁላችንም እንደውም ይህን እድል አግኝተው አውቀው ተምረው የሚመጡት ጥሩ ነው። እኛ ሳናቅ መጀመሪያ ወደ አረብ ሀገር ስንመጣ እየተደነባበርን ውሃ የሻይ ማንኪያ አንጦ ሲሉን አናቀው። እኔ ምን እንደምል አላቅም። ብረት ድስት አንጡ ሲሉን ሳህን እየሰጠን፣ ሳህን አንጡ ሲሉን ውሃ እየሰጠን ብቻ ብዙ እያንዳንዳችሁ ታውቁታላችሁ። መጀመሪያ ወደ አረብ ሀገር ስትመጡ በዚህ አጋጣሚ እኔም ብዙ ማላቃቸው ነገሮች ነበሩኝ ተምሬያለሁኝ ማለት ነው። እውነት ለመናገር ብዙም ማላቃቸው አሉ ተምሬያለሁኝ። እኔም ብዙም ስለማልችል ማለት ነው እውቀቱ የለኝም። ግን በሚገርም ሁኔታ ይሄ የሚያስቅ ነገር የለውም። ያሳዝናን አሁን ያለንበት ሁኔታ በቃ ወጣቱም ገና ተምረን ጨርሰን በሀገራችን ላይ እንቀየራለን የሚለው አላማቸው ተስፋቸው ተሟጦ የሀገራችን ሁኔታ የሚያሳዝን ደረጃ ላይ ደርሶ ስደትን መርጠው እንደዚህ መሆናቸው ያሳዝናሉ እንጂ የሚያስቅ ነገር የለውም። ምንም የሚያስቅ ነገር የለውም። እኔም ምን እንደሚያስቃቸው የሚሳቅበትንና የማይሳቅበትን እንኳን ለይታችሁ የምታውቁ ልጆች ያላችሁ አይመስለኝም። ዝም ብላችሁ በሚያሳዝነውም ትስቃላችሁ፣ በሚያስቀውም ታለቅሳላችሁ። እኔ ምን እንደምል ግራ ገብቶኛል በእውነት ፈጣሪ ያለ በጣም ነው የሚያሳዝነው ሁኔታው ሁሉ በጣም ያሳዝናል። እንደዚህ ተንከራተው መጥተው ደግሞ ምን አይነት ቤት እንደሚገቡ፣ ምን አይነት ሰው እንደሚገጥማቸው፣ ምን አይነት ስራ እንደሚገጥማቸው እንኳን አላወቁም። እናንተ በደህናው ጊዜ መጥታችሁ እንግዲህ ጥሩ chance ገጥሟችሁ ሊሆን ይችላል የምትስቁት ልጆች ማለት ነው። ግን ይሄ የሚያስቅ ነገር የለውም፣ ያሳዝናን እንጂ ምንም የሚያስቅ ነገር የለውም። ጓደኞች፣ እህቶች፣ ይሄ ምንም እኔ በጣም ነው እውነት ያዘንኩትኝ። ምክንያቱም በቃ ከሀገራችን እየሆነ ያለው ከሀገራችን እየተፈጠረ ያለው በጣም የሚያሳዝን ነገር ጦርነቱ ተስፋ ወደ መቁረጥ ተስፋ ቆርጠው በቃ እዚህ ምን እንሰራለን ብለው ትምህርትም ዝግ ነው። በየክፍለ ሀገሩ ትምህርት እየተማሩ አይደለም። ተስፋ ቆርጠው ነው ወደ ስደት መርጠው እንደዚህ የሚሆኑት የሚንገላቱት የሚሰቃዩት ማለት ነው። አሁን እንደዚህ ብለው በሀገር ላይም ተሰቃይተው ከዚህ መጥተው ደግሞ ከስንት አንድ ነው ጥሩ ቤት የሚገጥመው። ለዛውም ደግሞ በአሁኑ ሰዓት በጣም የአረብ ሀገር ስራ በቃ ተበልቶበት አልቋል። አሁን የሚያስጠላ ነው፣ ሁሉም ነገር ያስጠላን እና የሚያስቅ ነገር የለውም። ፈጣሪ ከነሱ ጋር ይሁን፣ ፈጣሪ ይርዳቸው፣ ፈጣሪ ይርዳችሁ ነው እንጂ የሚያስብለው ይሄ ምንም የሚያስቅ ነገር የለውም። እባካችሁ አትሳቁ፣ አትሳቁ ባካችሁ።